ሰላም ክቡራን ተመልካቾቻችን፣ እዚህ ቦታ ላይ ምናልባት እንዲህ ስታዩት normal መሬት ሊመስላችሁ ይችላል። ይሄ ተአምር ነው። እጅግ አስፈሪ ነው። እጅግ አስደንጋጭ ነው። ከፍተኛ የሆነ የውሃ pressure እዚህ ጋር አለ። ከፍተኛ የሆነ pressure አለ። ከዛ በላይ ከፍተኛ የሆነ ሙቀት አለ። ድምፁን እናንተ እስቲ ቀጥታ ከ mic ስሙት። ይሄ የቆምንበት ቦታ ላይ ያለ ድምጽ ነው። ስታዩት ምንም ነገር የለም። ነገር ግን ያለው የ pressure መጠን በጣም ከፍተኛ ነው። ይህ ቦታ ምናልባት ወደፊት ምን ሊያስከትል ይችላል? ይሄ በተለይ በዚህ ጉዳይ ላይ ምርምር የምታደርጉ አካላቶች በሙሉ በደንብ ልትመራመሩ፣ ጉዳዩን በቅርበት በዚሁ አካባቢ ላይ ያለውን ሂደት ልትመለከቱት ይገባል። ትልቅ ችግር ከማስከተሉ በፊት ይህን ነገር እንዲታይ መልእክታችን ነው። እንግዲህ ከፊት ለፊቴ አሁን እዚህ ጋር እየጨሰች የምትገኘውን ነገር እንኳን ብንመለከት አሁን የጀመሩ ናቸውና አሸዋው ለራሱ እጅግ በጣም ሞቃታማ ነውና እስቲ ደግሞ ወደፊት እንሂድ። ልለፈው፣ ልርገጠው። መሀል መሀል ርገጡ። መሀል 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 እየረገጣችሁ። ይሄ ፊት ለፊት የምትመለከቱት አዲስ ቮልካኖ ሊወጣ እየተዘጋጀ ነው። የተወሰነ አፈር ተፍቷል። ድምፁን ላሰማችሁ የተወሰነ ጠጋ ብዬ። እንዴ በጣም ነው የደነገጥኩት። ሲመታው ማለት ነው ውስጥ እግሬን የመታኝ ነው የመሰለኝና አሁን እንግዲህ እዚህ ጋር ሊፈነዳ የተዘጋጀ ነው። በቃ ይሄ አሁን ሊፈነዳ የተዘጋጀ ነው። እያሟሟቀ ነው።
አዲስ ነው አልነበረም ትናንት ጭራሽ።
ድምፁ በጣም ነው የሚያስፈራው። ክቡራን ተመልካቾቻችን እዚህ ጋር እዚች ጋር መሀል ላይ የምትመለከቷት ጭስ ያላት ነገር እስካሁን የለም ነበረ። አሁን አሁን እኛ ከመጣን የምታዩት ነው። ይሄንኛው ገና ሊወጣ ነው። እቺ አሁን አሁን ልፈነዳ በቃ እየተዘጋጀች ያለች ናት። በጣም እንፋሎት አለው እዚህ ጋር ማሳያችሁ ቦታ። ከዛ ውጭ ደግሞ በጣም ኃይለኛ የሆነ የውሃ እንትን እንዳለ ያሳያል። ኧረ በጣም ነው የሚፋጀው። ይሄ የምትመለከቱት እርጥበታማ ነገር ውስጡ ውሃ ነው። የውሃ ድምጽ አለው። በጣም ኃይለኛ የሆነ የውሃ ድምጽ። ከዛ ሰንጣቃው ቦታ ላይ፣ ስንጥቅ ያለበት ቦታ ላይ ደግሞ ኃይለኛ የሆነ ሙቀት።
ያው እንደምትመለከታችሁት ይህንን አስፈሪ ቦታዎች በካሜራም እንዲሁም በማይካችንም ለማስቀረት ሞክረናል። ይሄ ጉዳይ እንዲህ በቀላሉ የሚታይ ጉዳይ አይደለም። ይህንን ቪዲዮም እንዲሁ ተመልክታችሁት እንዳታልፉት፣ ለሁሉም እንዲደርስ ይህን ጉዳይ በደንብ በጥልቀት ምርምር እንዲደረግበት፣ ከፍተኛ ጉዳት የሚያደርስ ከሆነ ከወዲሁ ማህበረሰቡ አስፈላጊውን የሆነ እገዛ እንዲደረግለት ሁላችሁም የበኩላችሁን አስተዋጽኦ አበርክቱ። ቀጣይም በዚሁ አካባቢ የሰራናቸው ቪዲዮዎችንም በቀጣይ የምንለቅላችሁ ይሆናል። Subscribe ማድረጋችሁን አትርሱ። እንዲሁም ቪዲዮን ለሁሉም ይደርስ ዘንድ share፣ like ማድረጋችሁን አትርሱ። እውነት ለመናገር እዚህ ቦታ ላይ ሆነን የተመለከትነው ያየነው ነገር እጅግ በጣም አስደንጋጭ ነው። በተለይ ደግሞ ከቦታው ከወጣም በኋላ ያለውን ነገር ስንመለከተው እጅግ በጣም አስፈሪ አስደንጋጭ ነበረ።
በጣም ከፍተኛ የሆነ pressure አለው። ከፍተኛ የሆነ እንፋሎት አለው። ከፍተኛ የሆነ ትኩሳት አለው። ቦታው ላይ ሆነን ምናልባትም አሸዋውን እንደ normal አሸዋ ዘገን አድርገን ለመንካት ስንሞክር በጣም የሚፋጅ ነበርና ጋዜጠኛ ቤተልሔም ግርማም እዚሁ ቦታ ላይ ፈጅቷት ስትጮህ የነበረበትን ቅጽበት እዚሁ ቪዲዮ ላይ ተመልክታችሁታል። ከዛም በተጨማሪ ደግሞ ይሄ የምታዩት የተሰነጠቀው ነገር የሚነሳው ከዶቨን ተራራ እስከ ፈንታሌ ድረስ ነው። ይሄ ተመሳሳይ ነው። ይሄ ስንጥቁ አስፓልት መኪና የሚሄድበትም እንዲሁ ከታች ኃይለኛ የሆነ የውሃ pressure አለው። ሌላ ቦታ ላይ አይሰማም እና እዚህ ተሰማ እንጂ ከሁለቱ ተራራዎች እርስ በርስ ይገናኛሉ ማለት ነው። በውስጥ ይገናኛሉ። ከፍተኛ የሆነ pressure ነው ያለው። በጣም ነው የሚጮኸው። ከማይኩም በተጨማሪ በተለይ በድምጽ በጣም ነው የሚጮኸው። እንዲሁም ደግሞ እዚህ ፊት ለፊት እንግዲህ ድምፁን ለማሰማት ስንሞክር የነበረበት ሰዓት ላይ የተሰማውን ነገር አሁን ላይ በደንብ መናገር እችላለሁ። እጅግ በጣም አስደንጋጭ ነበረ። በጣም ነበረ ከታች የመታው ማለት ነው። እኛ ቆመንበት የነበረው ቦታ ከቦታው ስንንቀሳቀስ ደግሞ እዛ ቦታ ላይ ጭስ ፈጥሯል። መጀመሪያ ላይ እንዲሁም ደግሞ ወደ ቦታው ስንገባ አብረውን የነበሩ ሰዎች መካከል ያው በእድሜ ትንሽ ከፍ ያሉ አባታችን እዛ ቦታ ሲገቡ ሲመታ ድምፁን ሰምተው ወደ ኋላ ሸሹ። ወዲያው ገልጬዋለሁ መጀመሪያ ላይ፣ ወዲያውኑ ብዙ ሳትቆይ ጭስ አወጣች። እንግዲህ ይህን ያህል ነው ያለው ሁኔታ ያለው ሂደት። እውነት ለመናገር በጣም ከባድ ነው፣ አስፈሪ ነው፣ ያስጨንቃል። ዛሬ ላይ እንዲህ ቆም ብለን መመልከታችን ምናልባት ተአምራቶችን ሊያሳየን ይችላል ብዬ ነው የማስበውና ይህ አካባቢ ከፍተኛ ትኩረት ሊሰጠው ይገባል። ከፍተኛ ትኩረት ካልተሰጠው ነገ ከነገ ወዲያ የሚደርሰው ነገር ከባድ ነው የሚሆነው ማለት ነው። እንግዲህ በምስሉ ላይ እንደምትመለከቱት አዳዲስ የሚወጡ ቮልካኖዎች መጀመሪያ የሚያሳዩት ጭስ ነገር ነው። ጭስ ነገር ያሳያሉ። ከዛ በኋላ ቀስ በቀስ ድምፅ ያሰማሉ። ቀስ በቀስ አፈር መትፋት ይጀምራሉ። ከዛም በኋላ ከውስጥ ያለው እሳት ሲመታው ውሃውን ይዞት ወደ ላይ ይዞት ይወጣል ማለት ነው። እንግዲህ በዚህ ቪዲዮ ላይ የተመለከታችሁትን እጅግ ከፍተኛና አስፈሪ የውሃ ድምፅ እኛ በቦታው ተገኝተን በማይካችን በካሜራችን ያስቀረነው ነው። ኢትዮናስ እንደ team ሙሉ team ኡን በቦታው ይዞ ሄዶ ያለውን ዘገባ በመስራት ኢትዮጵያ ውስጥ ካሉ ሚዲያዎች ግንባር ቀደም ነው። ያሉ ሂደቶችን አሁንም እንከታተላለን። ከዛ በኋላ እንግዲህ እኛ ድምፅ ማሰማት ከጀመርን በኋላ በርካታ ሚዲያዎች ወደ ቦታው እየሄዱ ነው። በርካታ ተጽዕኖ ፈጣሪ ሰዎች ወደ ቦታው እየሄዱ መሆኑን እየሰማን ነው። ያው ስራችን መሬት ላይ ወርዶ ትልቅ አስተዋጽኦ ማበርከቱን ለእኛ ትልቅነት ማሳያ ነው። ኢትዮናስ ወደፊትም እንዲህ ያሉ የማህበረሰብ ችግሮችን በማውጣት ቀድሞ በመድረስ ያሉ ሂደቶችንም ተመልክቶ ጥሩ አፋጣኝ የሆኑ ምላሾች እንዲሰጣቸው ከማድረግ ረገድ ከፍተኛ ስራን እየሰራ ይገኛል። አሁንም የሚቀጥል ይሆናል። በቀጣይ ቪዲዮዎች ደግሞ እጅግ ያልታዩ ያልተዳሰሱ ሌሎችን ፕሮግራሞች የምናቀርብ ይሆናል። እዚህ ቪዲዮ ላይ የተመለከታችሁት ባጭሩ ይሄ ነው። እጅግ አስፈሪ ነው። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።